የህወሓት ማዕከላዊ ኮሚቴ በቅርቡ ያደረገውን ጥልቅ ግምገማ በተሻለ መልኩ ወደታች ለማውረድና እስካሁን ያልተለዩ ችግሮች ለመፈተሽ ዓላማውን አድርጎ ላለፉት 7 ቀናት ሲካሄድ የነበረው የህወሓት ድርጅታዊ ኮንፈረንስ ተጠናቋል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለጋዜጠኞችም ማብራሪያ ሰጥተዋል። ማዕከላዊ ኮሚቴው ከወር በፊት ጊዜ ወስዶ በጥልቀት ያደረገውን ግምገማ በሰነድ መልክ ተዘጋጅቶ በኮንፈረንሱ ሀሳብ እንዲሰጥበት ተደርጓል።
ማዕከላዊ ኮሚቴ የገመገመው ምን እንደሆነ አንድ እንዲያውቁት፣ ማዕከላዊ ኮሚቴው ያላየው ለቀጣይ ትርጉም ያለው ማስተካከያም የሚያስፈልጋቸው ጉድለቶች፣ ግድፈቶች የሚባሉትን እንዲጨምሩ፣ ሁሉም ከፍተኛ አመራር ድርጅቱን ማየት እንዲችል፣ እያንዳንዱ አስተዋጽኦ እንዲኖረው በሚያስችል መልኩ ነው ያደራጀ ነው። ያስቀመጥነው ዓላማ በጣም የተሳካ ነበር።
ከማዕከላዊ ኮሚቴው ባለፈ ወደ ታች ያለውን የአመራር እርከን በቡድን ውይይት በመከፋፈል ያለበትን ደረጃ ለመፈተሽ ያስቻለ መሆኑንም ሊቀመንበሩ አንስተዋል።
ድርጅት ሲባል ማዕከላዊ ኮሚቴ ብቻ አይደለም። ይህ አመራር በመሆኑ ካልሆነ በስተቀር እስከታች ስለሚሄድ ከማዕከላዊ ኮሚቴ ቀጥሎ ያለው የአመራር እርከን ራሱ መፈተሽ ደግሞ አለበት። ራሳቸውም እዚህ ችግር ውስጥ ነበር። በመልካም አስተዳደር ሊሆን ይችላል፣ በሌሎችም በተለያዩ የጸረ ዲሞክራሲ የምንላቸው ስራዎች፣ በልማት ስራዎች ያሉ ግድፈቶች በመልካም አስተዳደር እያዛመዱ ራሳቸውን እኛም በአንዳንድ ጉዳይ የባሰም ራሳችን ስለሆን ከህዝቡ ጋር የምንገናኘው የምንመራው። ስለዚህ አካል የግምገማው ራሳችን ሆኗል። ይሄ ራሳቸው በድርጅት ግምገማ ማዕከላዊ ኮሚቴ ባደረገው ግምገማ መሰረት ራሳችን መፈተሽ። ስለዚህ ሁለተኛው ዓላማም የተሳካ ነው።
አመራሩ ከጥፋቱ ትምህርት በመውሰድ እንደገና ራሱን እንዲያይም አድርጓል ብለዋል።
መንፈስ መቀየር አለበት። በተለመደው መስራት እንደማንችል፣ በተለመደውም መጓዝ እንደሌለብን መገንዘብ አለበት። ስለዚህ የሀገሪቱም ሁኔታ በአጠቃላይ እንዲገነዘቡ፣ የክልሉም ሁኔታ በጣም እንዲገነዘቡ፣ ችግሮችም ያመጡት ጉዳት በክልሉም በሀገር ደረጃም በደንብ እንዲያይና እንዲሰማው፣ ጉዳት አድርሻለሁ በሀገርም በክልልም መስራት የሚገባኝ ብዙ ስራዎች እያሉ አጉድጃለሁ፣ አጥፍቻለሁ፣ በድያለሁ እንዲል፣ እንዲቆረቆር፣ እንዲነሳሳ። ስለዚህ ይህም በተወሰነ ደረጃ አሳክተነዋል ማለት ነው።
በኮንፈረንሱ ተሳታፊ የነበሩ የኢህአዴግ እህትና አጋር ድርጅቶች ለድርጅቱ ገንቢ የሚባል አስተያየት የሰጡበት ኮንፈረንስም ነበር ብለዋል ሊቀመንበሩ።
ድርጅቱን ከማስተካከል አንጻር፣ ድርጅቱን ወደ ትክክለኛ መንገድ ከማስገባት አንጻር ተጨማሪ አቅምም አግኝተናል። የካድሬዎቻችን አለ እንዳለ የድርጅቶቻችንም አቅምም ተጨምሮበት እኛም ራሳችንም የመሰለን እንትን ማድረጋችን ራሳችን ደስ ብሎናል። ያው ምላሾችም ስለሰጠን ለሚቀርቡት።
በኮንፈረንሱ የተጀመረውን የለውጥ እንቅስቃሴ የሚያቀጣጥል የግምገማ መድረክም በቀጣይ ሳምንት እስከ ታች ድረስ ባለው መዋቅር የሚወርድ እንደሚሆንም ዶክተር ደብረጽዮን ተናግረዋል። 2500 የሚሆኑ የድርጅቱ አባላት የተሳተፉበትና ለሳምንት የዘለቀው የህወሓት ሰባተኛ ዙር ድርጅታዊ ኮንፈረንስ ባለ 12 ነጥብ የአቋም መግለጫን በማውጣት ነው የተጠናቀቀው። ለኢቢሲ ዮሐንስ ፍስሐ መቀለ።